ባል ለመጀመሪያ ጊዜ እንዴት ነው ያየነው? እስቲ አብረን እንየው። ጎንደር ጎንደር የቴዎድሮስ ሀገር አሳያት። ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና መሻችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ሁላችሁም በያላችሁበት ሰላማችሁ ብዝት ይበልልኝ። ውድ ቤተሰቦች እንግዲህ ከርዕሱ እንደምታዩት እንግዲህ በጣም ለብዙ ጊዜ፣ ለብዙ ቀናት፣ ለብዙ ጊዜያት ብቻ በጣም ብዙዎቻችሁ የምትፈልጉት ነገር እንግዲህ ዛሬ ይፋ ተደርጓል ማለት ነው። መቼስ ከርዕሱ ላይ ታችሁታል። ግጠም አለኝ፣ ግጥም አለኝ፣ ግጥም አለኝ። ናስቲ ግጠመኝ፣ ናስቲ ግጠመኝ። Hi በላቸው። Hi hi ቤተሰቦች እንዴት ናችሁ በላቸው። በቃ ሂጂ። እና ውድ ቤተሰቦቼ ያ ምንድን ነው እንግዲህ ርዕሱ ላይ እንደምትመለከቱት ነው። ለምለም የተንቢ ወይንም ለምዬ እንግዲህ ባሏን ዛሬ ይፋ አድርጋለች ማለት ነው። ብዙዎቻችሁም እንግዲህ ያው ጓጉታችሁ ነበር የለምለም ባል። ቅድም ራሱ live ገብታ ለሚ የባልሽን ድምፅ አሰሚን እስቲ አውራ እስቲያቸው ሁሉ አላወራም ሲል እንዴ አማርኛ አይችልም እንዴ የጎንደር ልጅ ሆነ ሁሉ ሲሉ ሁሉ ነበረ። ግን ያው እንግዲህ ደስ ይበላችሁ ማለት ነው። አሳያችኋለሁኝ። ነገር ግን በመጀመሪያ አንድ ለእናንተ መመለስ ያለብኝ ነገር አለ ወይንም መናገር ያለብኝ ነገር ስላለ እሱን እነግራችኋለሁ። እንግዲህ ቀን ላይ የለቀኩት ቪዲዮ ነበረ። በዛ ቪዲዮ ላይ እንግዲህ በጣም ብዙ comment ኦች አድርጋችኋል። ነገር ግን መጀመሪያ ስለ አንድ ሰው ወይንም የሆነን ሰው መናገር ስትፈልጉ እርግጠኛ መሆን አለባችሁ። ገባችሁ? እርግጠኛ ባልሆናችሁት ነገር ላይ ግን መታችሁ አንቺ ቲጂ እንደዚህ እንደዚህ፣ አንቺ ቲጂ እንደዚህ እንደዚህ ማለት አትችሉም። ምክንያቱም እዚህ በቦታው አልተገኛችሁም፣ አልነበራችሁም፣ ነበራችሁ አልነበራችሁም። በጣም የገረመኝ comment ግን አንድ ሴት አለች። ከዚህ በፊትም እኮ በጾም ስጋ ስትበይ አይቼሻለሁ፣ አሁን የሙስሊም ስጋ እየበላሽ ነው፣ ብትበይ አይገርመኝም አይነት ነገር ጻፍሽ። እኔ በጾም ስጋ ብበላ ባልበላ ምጎዳው እኔ ነኝ አይደለም? ምክንያቴን እኮ አታውቂም፣ ጠይቀሽኛል። ምክንያቴን የምታውቂው ነገር የለም። ሰው ነኝ፣ እታመማለሁ። ገባሽ? ምናልባት መድኃኒት እየወሰድኩ ሊሆን ይችላል። ገባሽ? መድኃኒት እየወሰድኩኝ በወተት የሚወሰድ መድኃኒት ሊሆን ይችላል። እርግጠኛ ነኝ ደግሞ የተናገርሽው የዛ ሰዓት ነው። በወተት የምወስደው መድኃኒት ነበረኝ። ስለዚህ ይበላ ነበር የዛ ሰዓት። የገና ጾም ነው የሆነ ሰዓት፣ ይሄ አሁን በቅርብ የነበረው ጾም ሳይሆን የሆነ ሰዓት ላይ በልቻለሁ። ምክንያቱም ታምሜ በወተት እየወሰድኩ ስለነበረ ነው መድኃኒት ማለት ነው። ዛሬ ላይ ግን መጠሽ እንኳን አሁን ለነገሩ እንኳን አሁን የሙስሊም ስጋ ስትበይ ማየት የዛ ሰዓት እንኳን በጾም እንኳን ስትበይ ነበር አልሽ። ምክንያቴን ጠይቀሽኝ ይሄ ብትይ ደስ ይለኝ ነበር። በጣም ነው እግዚአብሔር የሚደብረኝ ሰው ባላደረገው ነገር ወይ ደግሞ ባላደረገው ነገር ሲኮነን ወይ ደግሞ ሰው ያላወቀው ነገር መጥቶ ሲናገር እውነት እኔ ይደብረኛል በጣም ማለት ነው። የሆነን ሰው መናገር ብፈልግ እኔ የሆነ ነገር አይቼ ነው፣ ስድብም ሳይሆን ቢያንስ ይሄ ቢሆን ብዬ አስተያየት ልጽፍ እችላለሁ። እናንተ ግን ቀጥታ ወደ ስድብ ምናምን ነው የምትሄዱት። በእግዚአብሔር ስም ቲጂን እኔ አሁን ዛሬ የሙስሊም ስጋ ነው ብያችኋለሁ አላልኳችሁም እኮ። እዚሁ ሰፈራችን ያለ ሆቴል ነው ካፌ ነው እንደውም እያወራሁ እያለሁ ቪዲዮ ላይ ያልኳችሁ። ሄደን በላን። የበላነው የክርስቲያን ስጋ ነው እንጂ የሙስሊም አይደለም ሲጀመር ማለት ነው። ግን ልክ በቦታው ላይ እንደነበራችሁ በስመ አብ ቲጂ ሙስሊም ስጋ በላች፣ ቲጂ ሙስሊም ስጋ በላች። በቦታው አልነበራችሁም፣ አላያችሁም። እዚህ አብረን አልነበርም። ስጋውን ነው ምግቡን ነው ያያችሁት። እና ባላወቃችሁት ነገር ግን ባታወሩ በጣም ደስ ይለኛል ማለት ነው ውድ ቤተሰቦቼ። ስለዚህ ወደ ለምለም ጉዳይ ስመጣ ግን ማለት ነው ያው ቅድም ለሚ live ላይም ሆና ብዙዎቻችሁ ለሚ ለምን አትወልጂም፣ በእድሜሽ መጠቀም አለብሽ ምናምን እያላችሁ ብዙዎቻችሁ ስትናገሯት ነበረ። በዛም ትንሽ እሷ ስትከፋ አይቻታለሁ። ለሚዬ በነገራችን ላይ ሰዎች እንደዚህ የሚሉሽ ካላቸው ፍቅር አንጻርም ሊሆን ይችላል። ማለት ስትወልጂ የሆነ ስትወልጂ ማየት፣ ልጅሽን ማየት የሚፈልጉ ብዙ ተመልካቾች ይኖሩሻል። ወዳጆች ስላሉሽ፣ ጠላቶች ካሉሽ ጠላቶችም ይኖሩሻል። ነገር ግን ወዳጆችሽ ናቸው በብዛት ለምን አትወልጂም ብለው የሚሉሽ። ምክንያቱም ልጅ ጸጋ ስለሆነ፣ ልጅ ደስ የሚል ነገር ስለሆነ እንድታየው በመፈለግ ነው፣ እንዲከፋሽ ሳይሆን። ነገር ግን ልጅ የሚሰጠው እግዚአብሔር፣ ልጅ ከፈጣሪ ነው። እኛ ስላልን ልጅ ይኖረኛል፣ ልጅ እወልዳለሁ ብለን ስላሰብነው ብቻ ራሳችን አድቦልቡለን የምናወጣው ነገር አይደለም። ልጅ ከፈጣሪ ነው፣ ፈጣሪ ነው የሚሰጠው። ስለዚህ እግዚአብሔር አምላክ በልጅ ይባርክሽ ነው እምልሽ። ሊከፋሽ አይገባም፣ ልታዝኝም አይገባም። ሰው ለአንቺ መልካም ነገር በማሰብ ነው። ልጅ ለምን አትወልጂም? መውለድ አለብሽ ለምለም፣ እድሜሽ ይሄዳል። አዎ ሴቶች ነን፣ እድሜያችን ይሄዳል። ግልጽ ነው፣ የታወቀ ነገር ነው። እኔም መውለድ አለብኝ። ለምን ልጅሽ እህት አትወልጂለትም ምናምን ይለኛል ብዙ ጊዜ ሰው ማለት ነው። እኔ ባለቤቴ ኢትዮጵያ ውስጥ የለም። በንፋስ ምናምን ነገር ይቻላል እንዴ ማርክስ ይወለዳል አይወለድም እንጂ እርግጠኛ ነኝ ባለቤቴ እዚህ ቢኖር እግዚአብሔር ቢሰጠኝ እወልድለታለሁ ለልጄ። ለእኔም ሴት ልጅ ቢኖረኝ ደስ ይለኛል። ልጄም ደግሞ ብቻውን ከሚያድግ እውነት ለመናገር ልጆች ብቻቸውን ሲሆኑ ብዙ ተጽዕኖ ይፈጥርባቸዋል። ድብርት ብቻ እንትን አለ። ግን አንድ እህትና ወንድም ካላቸው፣ እህትና እህት ወንድም ካላቸው ግን አብረው ይጫወታሉ። ደስ የሚል ነገር አለ ማለት ነው። እና ለምን አትወልጂም ብላችሁ ለምትጠይቁኝም በዚሁ አጋጣሚ እኔ ባለቤቴ ኢትዮጵያ ውስጥ አይደለም የሚኖረው። ነገር ግን በአየር በሆነ ነገር ግን ይቻላል የምትሉ ሰዎች ካላችሁ በዚሁ አጋጣሚ ያሳውቁኝ ማለት ነው። ይሄ ነው ያለው ነገር። ስለዚህ ለሚ ግን ያው መውለድ ሳትፈልግ ቀርታ አይደለም። ብቻ ነገሮች ያለመመቻቸትም ሊሆን ይችላል። ብዙ ነገሮች አሉ። በሰው በልጆች ማለት በሰው ሕይወት ውስጥ ብዙ ነገር አለ። ስለዚህ ከዛ angle ሊሆን ይችላል። ነገር ግን በመልካምነት ነው ብዬ አስባለሁ። ለምን አትወልጂም ለሚሉሽ ሰዎች። ስለዚህ አይክፋሽ፣ እግዚአብሔር አምላክ በጊዜው በሰዓቱ ሁሉንም ነገር ያደርጋል። አይዞሽ፣ ፈጣሪ ሁሉም ባለው ሰዓት በፈቀደው ሰዓት ይሆናል ማለት ነው። ሌላው እንግዲህ እስካሁን ድረስ ቲጂ ምንድን ነው ምጭ መለፍለፍ አበዛሽ፣ ምንድን ነው ወሬ አበዛሽ ምናምን እንዳትሉኝ ቀጥታ ወደ መጣሁበት ጉዳይ እንሄዳለን። የለምለም ባል ለመጀመሪያ ጊዜ እንዴት ነው ያየነው? እስቲ አብረን እንየው። ጎንደር ጎንደር የቴዎድሮስ ነፂ ግን በጣም ነው የምትችለው። ነይ እስኪ ይሄን ሞክሪ። ለሚ ግን አትችይም እያልኩሽ አይደለም። እኔ ተነስቼ ምናምን ቢሆን አስነካዋለሁ ቁጭ ብዬ ስለሆነ። አሁን የጎንደር ቀሚስ ይመጣልኛል እኔ። እያያችሁ እንግዲህ ውድ ተመልካቾቼ እንዳያችሁት ነው። እስክስታ ራሱ አንደኛ ነው። ግን ለምለምም ትሁን እሱ ነፂ እውነት ለመናገር የትኛውን ጭፈራ ላይ ጎበዝ ነች። ከእኔ ጋርም ተሞካክረን እናውቃለን እውነት ለመናገር ማለት ነው። እና ደግሞ እኔ እውነት እና እናውቃለን። በነገራችን ላይ ጎንደር እኔም በጣም የምወደውና ሄጄ ባየሁት የምለው ሀገር ነው። ነገር ግን አንድ ቀን እኔም ሄጄ እንደማየው ማርያምን በጣም ነው የምጓጓ። ድሮም ጀምሬ መቀሌ፣ ጎንደር በጣም መሄድ እፈልጋለሁ እና እኔም ወደፊት ባሌ ሲመጣ እሄዳለሁ እንላላችሁ። ሩቅ ስለሆነ እንደዚህ ተነስታችሁ ብቻዬን ልሂድ እንደዚህ ይከብዳል። ከሰው ጋር ምናምን ሲሆን ነው አሪፍ የሚሆነው እና እኔም አንድ ቀን እመጣለሁ። እሺ ጎንደርዬ። እስከዛ ግን ቀሚሱ ይመጣልኛል ማለት ነው። በጣም ነው የጎንደር ቀሚስ ከዚህ በፊትም ሳውራ ሰምታችሁ ታውቃላችሁ ብዬ አስባለሁ። በጣም ነው የምወደው የጎንደር ቀሚስ። አሁን ግን ሊመጣልኝ ነው ማለት ነው። ፏ ድምቅ ሽብርቅ ብዬ አሳያችኋለሁ። ማርያም ጓጉጭ እስኪመጣልኝ ድረስ እስከ ለሚ ታመጣልኛለች እና እስክታመጣልኝ ድረስ ጉጉት ነው ያልኩት። በጉጉት ነው የምጠብቀው። ውድ ቤተሰቦቼ እንግዲህ ምን ተሰማችሁ? እንደዛ እንደጓጓችሁ ለታያችሁ። ለነገሩ ፊቱ በኮፍያ ተገጥማለች፣ ግን ያው በትንሽ ቢሆን አይተናል አይደል? አይተነዋል። እንደዚህ አላያችሁት? አይተነዋል አይደል? እስቲ አይተነዋል የምትሉ comment ላይ ጻፉልኝ፣ like አድርጉ። አላየነውም ምን የምትሉ dislike አድርጉኝ ማለት ነው። ለቤቴ ደግሞ አዲስ የሆናችሁ ሰዎች subscribe በማድረግ፣ ለማንኛውም ውድ ቤተሰቦቼ እኔ ስቀልዳችሁ ነው። ምንም ማውቀው ነገር የለም። የነፂ ባል ይሁን የለሚ ባል ይሁን የለሚ ፎንቃ ይሁን የነፂ ፎንቃ ይሁን የማንም ፎንቃ ይሁን እኔ የማውቀው ነገር የለም። እኔ ምንም አላልኩም፣ አልተናገርኩም። ደህና ደሩ። ቻው።